የ VIP አይነቶችን እናያለን ዛሬ። መጀመሪያ እንደተለመደው ወደ ፖፕ application እንሄዳለን። Application እንደዚህ አንድ ጊዜ እንትን ካለ በኋላ VIP የራሱ የሆነ ጥቅም አለው። በተለይ ኢትዮጵያ ውስጥ ለሚሰሩ ለሴቶች daily 3500 normal VIP ስለሚሰጣቸው 1500 exchange እየተቀያየሩ ስለሆነ እንትን የሚሉት እንትናቸውን የሚያሳድጉት አንደኛ level ያሳድግላቸዋል coin ስለሚያገኙ፣ ሁለተኛ እንደገና ደግሞ የፓርቲ 1500 exchange ለማድረግ አይቸገሩም ማለት ነው። Application ኑን ልክ በዚህ መልኩ ከከፈትን በኋላ እዚህ ጋር እንገባለን። የምንገዛው VIP ውን የምንገዛው እዚህ ቦታ ላይ ነው ማለት ነው። እዚህ ቦታ ላይ ነው የምንገዛው። ይኸውና እዚህ ቦታ ላይ ነው የምንከፍት እንትን የምንለው ማለት ነው። ከዛ ይሄንን አንድ ጊዜ ስንነካው ምንድነው የሚሆነው? Normally ይሄኛው normal VIP ጦር ሆነ እዚህ ጋር ምን አያሳየን ማለት ነው። እዚህ ጋር ያሉት ነገሮች አለን። የሚያገለግለው ለወር ነው፣ ለአንድ ወር ነው የሚያገለግለው። እዚህ ጋር የሚያገለግለው ለወር ነው። 95 ሺህ ነው የተገዛው በ coin ውጭ ላይ coin account ላይ ባለ coin ነው የሚገዛው እንጂ agent account ላይ ባለ coin አይገዛም። እሺ ይሄኛው ወደዛ ማውጣት ይኖርባችኋል መጀመሪያ። ከዛ እዚህ ጋር በቀን 3500 ይሰጠናል። Receive እንላለን፣ coin ነው ይመጣልን። ሲቀጥል ደግሞ በቀን አንድ ጊዜ ማስታወቂያ መስራት እንችላለን ማለት ነው። እነዚህ ጥቅሞች አሉት። እንደገና ደግሞ ይሄኛው VIP ሳያልቅ ሌላ VIP ምን ማድረግ የለብንም፣ መግዛት አንችልም ማለት ነው። የራሱ የ VIP rule አለው። ሁለተኛ የምንገዛ የት ቦታ ነው ከተባለ ልክ እዚህ መጀመሪያ እንዳሳየኋችሁ ይመጣና እዚህ ጋር ምን ይላል? Open VIP የሚል ይመጣል። እሱን አንድ ጊዜ ስንነካው confirm እንላለን። ከዛ በኋላ እንትን ይለናል ማለት ነው። ልክ እዚህ ጋር እንደዚህ ማለት ነው። ይሄኛው ሁለተኛ የ VIP አይነት ምን ይባላል? Super VIP ይባላል። Super VIP የሚባለው 450 ሺህ ነው በወር ማለት ነው። የራሱ የሆነ color ኦቹ ይለያያሉ። Color ኦቹ ይሄኛው ደግሞ black አይነት ነገር ነው። 16 ቀን እንሰበስባለን። ሁለተኛ እንደገና ደግሞ ሁለት ጊዜ ማስታወቂያ መስራት እንችላለን ማለት ነው። Exchange ከፈለግን እንዲሁም ደግሞ ለሌሎች ልጆች የምንፈልገው ነገር ያለ box ካስቀመጥ ምናምን audience ኦች ወደኛ እንዲመጡልን ካለ የምን ማለት ነው። ይሄ ላይ ጊዜ ማድረግ ይችላል። ልክ ስንገዛ ምንድነው ማለት ነው open VIP ነው እዚህ confirm ይለናል። በቂ coin ለአንድ ቀቅለን ማለት ነው 16,000 በቀን ይሰናል ማለት ነው። ሶስተኛ VIP ደግሞ ምን ይባላል? VIP ይባላል። ሶስተኛው VIP ማለት Diamond VIP ይባላል። Diamond VIP እንለዋለን ማለት ነው። ይሄውና እዚህ ጋር Diamond VIP የሚባለው ምንድነው? 1 ሚሊዮን coin ያስፈልገናል። ለአንድ ወር ነው የሚያገለግለን። ይሄውና እዚህ ጋር color ኡ like ወይነ ጠጅ አይነት color ያለው ነው። 35,000 እንትን ነው ዘጠና በቀን። ይሄውና እዚህ ጋር ለአንድ ወር ነው የሚያገለግል። አምስት ማለችን ማለት ማስታወቂያ መችላል ስንገዛ like በመደበኛ receive የምንለው በ24 ሰዓት ነው። ይሄኛው አሳይ ማለት ነው። ሌላው ምን SVIP ይባላል። SVIP የሚባል አለ። SVIP የሚባለው ደግሞ አራተኛው ትልቅ VIP ነው ማለት ነው። አመታዊ VIP ነው። ለአንድ አመት ነው የሚያገለግለው። አንድ አመት ውስጥ 12 ሚሊዮን 990 ሺህ coin ያስፈልገናል ማለት ነው። ለአንድ አመት ነው የሚያገለግለን ይሄ VIP። ከዛ የምንገዛውም በተመሳሳይ ነው እዚህ ጋር እንደገና ደግሞ 35 ሺህ coin ይሰጠናል ማለት ነው። አምስት ማስታወቂያዎችን እንሰራለን። Diamond VIP እና SVIP ስንገዛ 16 ወንበሮች ይከፈቱልናል ማለት ነው። 16 ወንበሮች ተከፈቱልን ማለት ደግሞ ልጆቻችን በጣም በሰፊው ያሉ ትልልቅ agent ኦች ምናምን በዛ ያሉ ልጆች ያሏቸው ልጆች ካሉ ደግሞ ምንድነው የሚሆነው ማለት ነው ብዙ ወንበር ያስፈልገናል። ስለዚህ ለዛ ይጠቅመናል ማለት ነው። እንዲሁም ደግሞ level ለማሳደግ agent level ማለት ነው። Normally agent level ነው ማደግ ያለበት። Agent የሆኑ ሰዎች agent ይሄ normally level ማለት ደግሞ ብዙ ያን ያህል አስፈላጊ ነገር አይደለም። የተወሰነ ቢያንስ በቃ አምስት ስድስት ከሆን የራሱ በራሱ ጊዜ ያደጋ ነው የሚመጣ። Still ምናምን እያልን የምንሸወድ ሰዎች ካለን ደግሞ ቢቀር ነው የሚሻለው። ምክንያቱም still ምናምን የሚያመጣልን ለውጥ የለም። ዋናው agent level ነው። Agent level ኣችንን ማስተካከል ይኖርብናል ማለት ነው።
ስለዚህ agent level ኣችን ለማስተካከል ደግሞ VIP ይጠቅመናል። ስለዚህ VIP መገዛት አለበት ግዴታ። ደግሞ በኢትዮጵያ ባንዲራ የከፈቱ ሴት host ኦች ከሆኑ ደግሞ ግዴታ VIP ያስፈልጋቸዋል። በቀን 3500 coin ያስፈልጋቸዋል። 1500 exchange ያስፈልጋል ለእንትኑ ለ party received ለማለት። ስለዚህ ያለው አማራጭ ምንድነው? ይሄንን መግዛት ይጠበቅብናል ማለት ነው። ሁላችንም በኢትዮጵያ ባንዲራ ከሆነ፣ አንዳንድ ሀገራቶች ደግሞ ምን አይሉም፣ ከኢትዮጵያ ውጭ በሆነ ሀገር የሚከፈት ከሆነ ደግሞ እንትን አይልም። ያንን ማድረግ ደግሞ ይቻላል፣ ግን በኋላ ላይ ይጎዳናል። አንደኛ agent ስንሆን እንጎዳለን። Welcoming ኡ ምናምን ይጨምራል። የኢትዮጵያ ብቻ ነው እንጂ 5 5 ሺህ 10 ሺህ የሚሰጠው። ከዛ ውጭ ያለው የሌሎች ሀገሮች 10 ሺህ እና ከዛ በላይ ነው የሚሰጡት። 20 ሺህ እና ከዛ በላይ ነው የሚሰጡት። ያ ማለት ግን ምን ማለት ነው? እኛ እያንዳንዱ እንትን የምንላቸው ነገሮች፣ የምንሰራቸው ስህተቶች ለ welcoming ብለን እንደዛ ብናደርግ በኋላ ላይ ሀገር እንቀይራለን። ሀገር ቀይረን ብለን እንደገና ደግሞ risk ውስጥ እንገባለን ማለት ነው እኛ ለራሳችን። ስለዚህ ያለው አማራጭ ምንድነው? ባለንበት ሀገር በአግባቡ መጠቀም ነው የሚሻለው። በደንብ መስራት ይጠበቅብናል ማለት ነው። በደንብ ከሰራንበት አሪፍ platform ነው። ከሌሎቹ በጣም አሪፍ የሚባል ነው የሚሻለው። ከአራት አምስት አይነት አማራጮች አሉት። ካሉት ሁሉ አማራጮች የመጀመሪያው agent መሆን ነው የሚያዋጣው። ስለዚህ agent በመሆን መስራት ነው። Agent መሆን ደግሞ ልጆች መዝግቦ መተው አይደለም። ልጆችን ተከታትሎ እየሰራችሁ ነው ወይ፣ እንዴት ነው፣ ተረዳችሁ ወይ፣ በደንብ እስከሚረዱ ድረስ ማስረዳት ማሳወቅ ይጠበቅብናል ማለት ነው። እያንዳንዱ ነገር እኛ የምንሰራው የራሳችን branch እስከሆኑ ድረስ even እኛ ከታች ያሉትን ልጆችን ብቻ ሳይሆን agent ያደረግናቸውንም ልጆች appreciate ማድረግ ማበረታታት ይኖርብናል ማለት ነው። ካልሆነ ግን ውጤታማ አንሆን ማለት ነው። ውጤታማ ለመሆን ሁሉንም በእኩል አይን ማየት ይኖርብናል ማለት ነው። Initiate ማድረግ፣ ማበረታታት፣ ማነሳሳት መቻል አለብን። እንዲሁም ደግሞ ያው የነፃ ዋይፋይ ያላቸው አንዳንድ ነገር የመጀመሪያ ዙር ደግሞ ምናምን ያወጡ ልጆች ከሆኑ withdraw ሲያደርጉት ደግሞ ከዛ በኋላ ምን ይሆንባቸዋል? በቃ አይ ከዚህ በኋላ እንዴት ነው 100,000 ደርሰው እንዴት ነው እንትን የምለው ምናምን ይላሉ። የተለያዩ አማራጮችን መናገር ይኖርብናል ማለት ነው። Like እንደ invitation invite ማድረግ፣ invite አድርገው እንዲያሰሩ ማድረግ፣ ማገዝ፣ invite ሲያደርጉ ልጆችን እኛ ብናግዛቸው ደግሞ እየበለጠ አሪፍ ይሆናል ማለት ነው። ምክንያቱም እነሱ አይሰላቹም፣ ሳይሰላቹ እንደ like አሪፍ family ይኖረናል ማለት ነው። እንደዛ ከሆነ ደግሞ ካልሰለቹት ስራውን በደንብ ይሰሩታል። ስለዚህ ያለን አማራጭ ምንድነው? እኛ መርዳት ይጠበቅብናል ማለት ነው። በሁሉም ነገር ማገዝ አለብን፣ እኛ ማገዝ ይኖርብናል ማለት ነው። እኛ ካላገዝናቸው ደግሞ እንትን አይሉ፣ እነሱ አይሰሩም ማለት ነው። ብቻቸውን እናንተ ስሩ፣ ይሄን እንደዛ አድርጉ ምናምን ማለት ብዙ አግባብነት ያለው አይመስለኝም። Anyway ስለ እስካሁን ድረስ የሰራኋቸው ስራዎች አሉ፣ ቪዲዮ የተሰሩ አሉ። ስለ invitation አለ፣ ስለ ሪፖርት አለ፣ ስለ እያንዳንዱ ነገር ያሉትን ነገሮች እየገባችሁ እዩዋቸው፣ like እያደረጋችሁ እዩት። ቪዲዮዎቹ በጣም አሪፍ ናቸው። አንዳንዱ ነገር በደንብ ከተሰራበት ቆንጆ ነው በጣም። ምክንያቱም እዚህ ጋር follower አያስፈልገውም፣ subscribe አያስፈልገውም፣ watch hour አያስፈልገውም። እና ለዚህ ብለን ብቻ አይደለም፣ ምንም አይነት ነገር invest አናደርግበትም። ብር የምናወጣበት ገንዘብ የለም። Like አሁን ላይ ኦንላይን እየተሰሩ ያሉ ስራዎች አሉ። ብራችን መጀመሪያ ቅድሚያ እንቀበሉና ከዛ በኋላ ምንድነው የሚያደርጉት? አድራሻቸውን ያጠፋሉ ማለት ነው። ከእንደዚህ አይነት ነገሮች ደግሞ እንድንቆጠብ እኛ ምን ማድረግ አለብን ማለት ነው? ያው እውነታ የሆኑትን ነገሮች መስራት ነው። ካሉት platform ኦች ደግሞ like ከቲክቶክም ከምንም more የተሻለ ነው ፖፕ application ማለት ነው። በጣም አሪፍ ነው፣ ይከፍላል። በደንብ ነው የሚከፍለው። ከሰራችሁበት agent level ኣችሁ ላይ ትኩረት አድርጉ። እዚህኛው level ኣችሁ ላይ ሳይሆን agent level ኣችሁ ላይ ትኩረት አድርጉ። በደንብ ለመስራት ሞራል ይኖራችሁ። ሞራል ካላችሁ ምንም ነገር ቢሆን መስራት ትችላላችሁ ማለት ነው። እንደዚህ አይነት ነገሮች ምናምን ከሌሉ ግን like ዝም ብሎ እንደሌላው platform እንደዚህ enjoy አድርጋችሁ ምናምን የምትወጡበት አይደለም። ይሄ ምንም እንትን ስለሌለው ማለት ነው። ይሄ የስራና የስራ ሰው ብቻ ነው እዚህ ጋር የሚያስፈልገውና ስራ መስራት የሚፈልጉ ልጆችን ብቻ ነው የሚያበረታታው። ሌላ ከፍተን የሆነ ነገር አድርገን ምናምን በቃ ምንም እንትን የምንልበት ነገር የለም። ያ ማለት ብራችንን አሁን ለምሳሌ invest አድርገን ቲክቶክ ላይ ቁጭ ብለን፣ በተለይ አረብ ሀገራት ያላችሁ እህቶች እና እንዲሁም ደግሞ የቤት እመቤቶች አሉ ኢትዮጵያ ውስጥ ያሉ ማለት ነው። ቤት ቁጭ ብለው ነው የሚውሉት። ማለት በቃ ልጆችን እንደዚህ treat ማድረግ ምናምን ብቻ ሊሆን ይችላል ስራቸው። ከዛ ውጭ ዋይፋይ ያላቸው ማለት ነው እንዳይደብራቸው። ስለዚህ ከሚደብራቸው ስራቸውን እየሰሩ ሰዎች ጋር እያወሩ communication በራሱ ጥሩ ነው። ሰው ከሰው ጋር ስታወሩ በጣም ብዙ ነገሮች አሉና ብዙ ነገሮችን ትማማሩበታላችሁ። አረብ ሀገራት ያላችሁ ልጆች ደግሞ ስለ ሀገራችሁ፣ በተለይ ስለ ሀገራችሁ ወቅታዊ ጉዳይ ታወራላችሁ። ስለ እያንዳንዱ ነገር እንትን ትላላችሁ። ቲክቶክ ላይ ቁጭ ብላችሁ ለማንም ሰዎች እንትን የምትሉት ነገር አለ ምናምንና ያንን ማንንም ሰው ስታወሩ ከምታድሩ፣ ሌላን ሰው እንትን ከምትሉ ያለው ዋይፋይ ያለውን ነገር መልካም አጋጣሚዎችን መጠቀም ማለት ይሄ ነውና ሁላችሁም እራሳችሁን ብትቀይሩበት ጥሩ ነው። መልካም አጋጣሚ ማለት በቃ ያለንን ነገር በአግባቡ መጠቀም ማለት ነው። እንግዲህ እናንተ ዋይፋይ ያላችሁ፣ ዋይፋዩም ስልክ አለ፣ ስልኩን so ባለን ጊዜ ባለችው ነገር እያንዳንዱ ነገር ብንጠቀምበት፣ የሆነች ነገር እንኳን account ኣችንን ከፍ አድርገን account ኣችንን አሳድገን ብንመጣ፣ agent ሆነ መዝግበን ልጆች ምናምን በደንብ ወደ super agent ላይ ምናምን ደርሰን ብንመጣ አሁን ኢትዮጵያ ውስጥ ስንገባ ምንም አንቸገር ማለት ነው። በቀጥታ ስራ አለን። ወደ ይሄኛውን ስራችን በቋሚነት መያዝ እንችላለን ማለት ነው። ሌላው የመንገድ ሰራተኞች የሆኑት ደግሞ ሙሉ በሙሉ በአንድ ጊዜ አይወጣም። ሌላ ስራ እየሰራችሁ ያላችሁ ሰዎች ደግሞ፣ ከፖፕ ውጭ ሌላ ስራ እየሰራችሁ ያላችሁ ሰዎች ምክንያቱም ምን አለ መሰላችሁ፣ እያንዳንዱ ስራ የራሱ የሆነ procedure አለው፣ የራሱ የሆነ ቅደም ተከተል አለው አይደለ? እዛ ላይ መጀመሪያ ሙሉ በሙሉ እዚህ ላይ መግባት ሳይሆን እዛ ያለውን ስራችንን መጀመሪያ ምን እናደርጋለን? እየሰራን ይሄኛውን እናስቀጥላለን ማለት ነው። ልክ ይሄኛው ቋሚ በደንብ መስራት ሲችል፣ በደንብ መንቀሳቀስ ሲችል ምን እናደርጋለን ማለት ነው? Completely ያንን መተው እንችላለን። እየሰራን የነበረውን ስራ መተው እንችላለን ማለት ነው። ስለዚህ እነዚህ ነገሮች እያንዳንዳቸውን ነገሮች cross check ማድረግ ይኖርብናል ማለት ነው። ከዛ በኋላ መገልበጥ ትችላላችሁ። ግን ሙሉ በሙሉ ተገልብጣችሁ ወደዚህኛው ስራ መግባት አይኖርባችሁ ማለት ነው። ይሄ ያዋጣኛል። ሙሉ በሙሉ ቶሎ መጥታችሁ immediately ውጤታማ ላትሆኑ ትችላላችሁ። በጣም ልፋት ይጠይቃል። ተስፋ መቁረጥ አያስፈልግም። እና እንደዛ ነው ማለት ነው። እንደገና ደግሞ የዩኒቨርሲቲ ተማሪዎች የሆናችሁ በተለይ አሁን ላይ ምንም አይነት ነገር ዋይፋይ አለ፣ ሁሉ ነገር አለና እዛ ሆናችሁ ተማሪዎች አሉ፣ invite ብታደርጉ፣ ወንዶች ልጆች invite ብታደርጉ፣ ሴቶች ደግሞ እያንዳንዱ ነገር ማስተካከል ብትችሉ ምን ይሆናል ማለት ነው? ውጤታማ የምትሆኑበት ስራ ነው። እመኑኝ በጣም አሪፍ ነው። በቃ ከዩኒቨርሲቲ ሳትወጡ እናንተ ስትወጡ እንትን የምትሉት በቃ ሳትወጡ ሀብታም ናችሁ። ስትወጡ ደግሞ ምንም መንቀሳቀሻ የ family ነገር ምናምን ምናምን እንትን አይላችሁም ማለት ነው። የ family ሀብት መጠበቅ አይጠበቅባችሁም ማለት ነው። ስለዚህ በቀጥታ ወደ ስራ፣ ወደ ግል ስራችሁ መግባት ትችላላችሁ ማለት ነው። እና like እና subscribe ያደረጋችሁ እዩት፣ ቻናሉን share አድርጉት ቪዲዮውን። በጣም አሪፍ ቪዲዮ ነው ብዬ አስባለሁኝ። እና ከተመቻችሁ comment አድርጉልኝ ማለት ነው። ቤተሰብ፣ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።